በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ዜና መዋዕል ምዕራፍ 11። ሮብዓምም ወደ ኢየሩሳሌም በመጣ ጊዜ እስራኤልን ወግተው መንግሥቱን ወደ ሮብዓም ይመልሱ ዘንድ ከይሁዳና ከብንያም ቤት የተመረጡትን 180,000 ሰልፈኞች ጎልማሶችን ሰበሰበ። የእግዚአብሔርም ቃል ወደ እግዚአብሔር ሰው ወደ ሰማያ እንዲህ ሲል መጣ። ለይሁዳ ንጉሥ ለሰሎሞን ልጅ ለሮብዓም በይሁዳና በብንያምም ላሉት ለእስራኤል ሁሉ እግዚአብሔር እንዲህ ይላል፣ ይህ ነገር ከኔ ዘንድ ነውና አትውጡ፣ ወንድሞቻችሁንም አትውጉ፣ እያንዳንዱም ወደ ቤቱ ይመለስ ብለህ ንገራቸው። የእግዚአብሔርንም ቃል ሰሙ፣ በኢዮርብዓምም ላይ ከመሄድ ተመለሱ። ሮብዓምም በኢየሩሳሌም ተቀመጠ፣ በይሁዳም የተመሸጉትን ከተሞች ሠራ። በይሁዳና በብንያም ያሉትንም የተመሸጉትን ከተሞች ቤተልሔምን፣ ኤጣምን፣ ቴቁሔን፣ ቤተሱራን፣ ሱላኮን፣ አዶላምን፣ ጌትን፣ መሪሳን፣ ዚፍን፣ አዶራይምን፣ ለኪስን፣ አዚቃን፣ ሶርአን፣ ኤሎንን፣ ኬብሮንን ሠራ። ምሽጎቹንም አጠነከረ፣ አለቆችንም አኖረባቸው። ምግቡንም ዘይቱንም የወይን ጠጁንም አከማቸባቸው። በከተሞቹ ሁሉ አላባሽ፣ አግሬ፣ ጋሻና ጦርን አኖረ። ከተሞቹንም እጅግ አጠነከራቸው። ይሁዳና ብንያምም የእርሱ ወገን ነበሩ። በእስራኤልም ሁሉ ዘንድ የነበሩ ካህናትና ሌዋውያን ከየሀገራቸው ወደ እርሱ መጡ። የእግዚአብሔርም ካህናት እንዳይሆኑ ኢዮርብዓምና ልጆቹ አስለቅቀዋቸው ነበርና ሌዋውያን መሰማሪያቸውን ትተው ወደ ይሁዳና ወደ ኢየሩሳሌም መጡ። እርሱ ግን ለኮረብታው መስገጃዎች ከንቱ ለሆኑ ጣዖታቱም ኢዮርብዓም ለሠራቸው እምቦሶችም ካህናትን አቆመ። ደግሞም ለአባቶቻቸው አምላክ ለእግዚአብሔር ይሰዉ ዘንድ ከእስራኤል ነገድ ሁሉ የእስራኤልን አምላክ እግዚአብሔርን ለመፈለግ ልባቸውን የሰጡ ሁሉ እነርሱን ተከትለው ወደ ኢየሩሳሌም መጡ። 3 ዓመትም በዳዊትና በሰሎሞን መንገድ ይሄድ ነበርና 3 ዓመት የይሁዳን መንግሥት አበረቱ። የሰሎሞንንም ልጅ ሮብዓምን አጸኑ። ሮብዓምም የዳዊትን ልጅ የኢያሪሙትን ሴት ልጅ ሞላትን አገባ። እናቷም የእሴይ ልጅ የኤልያብ ልጅ አቢካኤል ነበረች። እርሷም የዑስን፣ ሰማርያንና ዘሃምን ወንዶች ልጆች ወለደችለት። ከእርሷም በኋላ የአቤሴሎምን ልጅ ማዕካን አገባ። እርሷም አብያን፣ ያቲን፣ ዚዛን፣ ሰሎሚትን ወለደችለት። ሮብዓምም ከሚስቶቹና ከቁባቶቹ ሁሉ ይልቅ የአቤሴሎምን ልጅ ማዕካን ወደደ። 18 ሚስቶችና 60 ቁባቶች ነበሩት። 28 ወንዶችና 60 ሴቶች ልጆችንም ወለደ። ሮብዓምም ያነግሠው ዘንድ አስቧልና የማዕካን ልጅ አብያን በወንድሞቹ ላይ አለቃ አድርጎ ሾመው። ብልሃተኛም ሆነ። ልጆቹንም ሁሉ በይሁዳና በብንያም ሀገር ሁሉ በምሽጉ ከተሞች ሁሉ ከፋፈላቸው። ብዙም ምግብ ሰጣቸው፣ ብዙም ሚስቶች ፈለገላቸው። ሁለተኛ ዜና መዋዕል ምዕራፍ 12። እንዲህም ሆነ የሮብዓም መንግሥት በጸናች ጊዜ እርሱም በበረታ ጊዜ የእግዚአብሔርን ሕግ ረሳ፣ እስራኤልም ሁሉ ከእርሱ ጋር ረሱ። ሮብዓም በነገሠ በአምስተኛው ዓመት የግብፅ ንጉሥ ሱስቀም ወደ ኢየሩሳሌም መጣ። እግዚአብሔርን በድለዋልና 1200 ሰረገሎችንና 60,000 ፈረሰኞችን ይዞ መጣ። ከእርሱም ጋር ከግብፅ ለመጣው ሕዝብ ቁጥር አልነበረውም። እነርሱም የልቢያ ሰዎች፣ ሞጠግሊያናውያን፣ የኢትዮጵያም ሰዎች ነበሩ። በይሁዳም የነበሩትን ምሽጎች ከተሞች ያዙ፣ እስከ ኢየሩሳሌምም ደረሱ። ነቢዩም ሰማያ ወደ ሮብዓምና ከሱስቀም ሸሽተው በኢየሩሳሌም ወደ ተሰበሰቡት ወደ ይሁዳ መሳፍንት መጥቶ እንዲህ አላቸው። እግዚአብሔር እንዲህ ይላል፣ እናንተ ተዋችሁኝ፣ ስለዚህ እኔ ደግሞ በግብፅ ንጉሥ በሱስቀም እጅ ተውኋችሁ። የእስራኤልም መሳፍንትና ንጉሡ አፈሩ፣ እግዚአብሔር ጻድቅ ነው አሉ። እግዚአብሔርም እንደተመለሱና እንደተጸጸቱ ባየ ጊዜ የእግዚአብሔር ቃል ከተመለሱ አላጠፋቸውም፣ ከጥቂት ቀንም በኋላ አድናቸዋለሁ፣ ቁጣዬም በኢየሩሳሌም ላይ አይፈስም ሲል ወደ ሰማያ መጣ። ለእኔ መገዛትንና ለምድር ነገሥታት መገዛትን ያውቃሉና አገልጋዮቼ ይሆናሉ። የግብፅ ንጉሥ ሱስቃምም ወደ ኢየሩሳሌም መጣ። የእግዚአብሔርንም ቤተ መዛግብትና የንጉሡን ቤተ መዛግብት ወሰደ፣ ሁሉንም ወሰደ። ደግሞም ሰሎሞን የሠራቸውን የወርቁን አላባሽ አግሬ ጋሻዎችን ወሰደ። ንጉሡም ሮብዓም በእነርሱ ፋንታ የናስ አላባሽ አግሬ ጋሻዎችን ሠራ። ሮብዓምም የንጉሡን ቤት ደጅ በሚጠብቁ በዘበኞች አለቃ እጅ አኖራቸው። ንጉሡም ወደ እግዚአብሔር ቤት በገባ ቁጥር ዘበኞች መጥተው ይሸከሟቸው ነበር። መልሰውም በዘበኞች ቤት ውስጥ ያኖሯቸው ነበር። በተጸጸተም ጊዜ የእግዚአብሔር ቁጣ ከእርሱ ዘንድ ራቀ፣ ፈጽሞም አላጠፋውም፣ በይሁዳ መልካም ነገር ተገኝቷልና። ንጉሡም ሮብዓም በኢየሩሳሌም ጸና፣ ንጉሥም ሆነ። ሮብዓምም በነገሰ ጊዜ የ41 ዓመት ጎልማሳ ነበረ። እግዚአብሔርም ስሙን ያኖርባት ዘንድ ከእስራኤል ሀገር ሁሉ በመረጣት ከተማ በኢየሩሳሌም 17 ዓመት ነገሠ። እናቱም የአሞን ሴት ንዑማ ነበረች። እግዚአብሔርንም ይሻ ዘንድ ልቡን አላቀናም ነበርና ክፉ ነገርን አደረገ። የሮብዓምም የፊተኛውና የኋለኛው ነገር እነሆ በነቢዩ ሰማያና በባለ ራእዩ በአዶ መጽሐፍ የተጻፈ አይደለምን? ሮብዓምም ከኢዮርብዓም ጋር በዘመኑ ሁሉ ይዋጋ ነበር። ሮብዓምም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ። ልጁም አብያ በእርሱ ፋንታ ነገሠ። ሁለተኛ ዜና መዋዕል ምዕራፍ 13። ንጉሡም ኢዮርብዓም በነገሠ በ18ኛው ዓመት አብያ በይሁዳ ላይ ንጉሥ ሆነ። 3 ዓመትም በኢየሩሳሌም ነገሠ። የእናቱም ስም መዓካ ነበረ። የገባዖን ሰው የኡርኤል ልጅ ነበረች። በአብያና በኢዮርብዓም መካከልም ሰልፍ ነበር። አብያም የተመረጡትን 400,000 ኃያላን ሰልፈኞች ይዞ ወደ ሰልፍ ወጣ። ኢዮርብዓምም የተመረጡትን 800,000 ጽኑዓን ኃያላን ሰዎች ይዞ በእርሱ ላይ ተሰለፈ። አብያም በኤፍሬም ተራራ ባለው በሳምሮን ተራራ ላይ ቆሞ እንዲህ አለ። ኢዮርብዓምና እስራኤል ሁሉ ሆይ ስሙኝ። የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግሥትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ በውኑ አታውቁምን? የዳዊት ልጅ የሰሎሞን አገልጋይ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመፀ። ክፉዎች ሰዎችና የሕግ ተላላፊዎች ልጆችም ወደ እርሱ ተሰበሰቡ። ሮብዓም ሕፃን በነበረና በልቡ ድፍረት ባልነበረው ጊዜ፣ ሊቋቋመውም ባልቻለበት ጊዜ በሰሎሞን ልጅ በሮብዓም ላይ በረታበት። አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግሥት ልትቋቋሙ እንዲህ ትችላላችሁ? እናንተም እጅግ ታላቅ ሕዝብ ናችሁ። ኢዮርብዓምም አማልክት አድርጎ የሠራላችሁ የወርቅ እምቦሶች ከእናንተ ጋር ናቸው። የአሮንን ልጆች የእግዚአብሔርን ካህናትና ሌዋውያን አላሳደዳችሁምን? ከምድርም አሕዛብ ሁሉ ለራሳችሁ ካህናትን አላደረጋችሁምን? አንድ ወይፈንና ሰባት አውራ በጎችን ይዞ ራሱን ይቀድስ ዘንድ የሚመጣ ሁሉ አማልክት ላልሆኑት ለእነዚያ ካህን ይሆናል። እኛ ግን አምላካችን እግዚአብሔርን አልተውነውም። የእግዚአብሔርም አገልጋዮች የአሮን ልጆች ካህናቱና ሌዋውያኑ በየሰሞናቸው ያገለግሉታል። በየጠዋቱና በየማታውም ለእግዚአብሔር የሚቃጠለውን መሥዋዕትና ጣፋጩን ዕጣን ያሳርጋሉ። የገጹንም ኅብስት በንጹሕ ገበታ ላይ የወርቁን መቅረዝና ቀንዲሎቹንም ማታ ማታ እንዲያበሩ ያዘጋጃሉ። እኛም የአምላካችንን የእግዚአብሔርን ትእዛዝ እንጠብቃለን። እናንተ ግን ትታችሁታል። እነሆም እግዚአብሔር በእኛ ላይ አለቃ ነው። መለከቱንም የሚነፉ ካህናቱ ከእኛ ጋር ናቸው፣ በእናንተም ላይ ይጮኻሉ። የእስራኤል ልጆች ሆይ፣ አይበጃችሁምና ከአባቶቻችሁ አምላክ ከእግዚአብሔር ጋር አትዋጉ። ኢዮርብዓም ግን በስተኋላቸው ይመጣባቸው ዘንድ ድብቅ ጦር አዞረባቸው። እነርሱ በይሁዳ ሰፈር ፊት ሳሉ ድብቅ ጦር በስተኋላቸው ከበባቸው። የይሁዳም ሰዎች ወደ ኋላቸው በተመለከቱ ጊዜ እነሆ ሰልፉ በፊታቸው እና በኋላቸው ነበረ። ወደ እግዚአብሔርም ጮኹ፣ ካህናቱም መለከቱን ነፉ። የይሁዳም ሰዎች ጮኹ። የይሁዳም ሰዎች በጮኹ ጊዜ እግዚአብሔር ኢዮርብዓምንና እስራኤልን ሁሉ በይሁዳ ንጉሥ በአብያና በሕዝቡ ፊት መታቸው። የእስራኤልም ልጆች ከይሁዳ ሰዎች ፊት ሸሹ። እግዚአብሔርም በእጃቸው አሳልፎ ሰጣቸው። አብያና ሕዝቡም ታላቅ አመታት መቷቸው። ከእስራኤልም 500,000 የተመረጡ ሰዎች ተገድለው ወደቁ። በዚያም ጊዜ የእስራኤል ልጆች ተዋረዱ። የይሁዳም ልጆች በአባቶቻቸው አምላክ በእግዚአብሔር ታምነው ነበርና አሸነፉ። አብያም ኢዮርብዓምን ተከትሎ አሳደደው። ከእርሱም ከተሞቹን ቤቴልንና መንደሮቿን፣ ይሳናንና መንደሮቿን፣ ኤፍሮንንና መንደሮቿን ወሰደ። ኢዮርብዓምም ከዚያ በኋላ በአብያ ዘመን አልበረታም። እግዚአብሔርም ቀሰፈው፣ ሞተም። አብያም ጸና። 14 ሚስቶችንም አገባ። 22ም ወንዶች ልጆችንና 16 ሴቶችን ልጆችን ወለደ። የአብያም የቀረው ነገርና አካሄዱ የተናገራቸውም ቃሎች በነቢዩ በአዶ መጽሐፍ ተጽፈዋል። ሁለተኛ ዜና መዋዕል ምዕራፍ 14። አብያም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ቀበሩት። ልጁም አሳ በእርሱ ፋንታ ነገሠ። በእርሱም ዘመን ምድሪቱ 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶቹንም አማልክት መሠዊያ የኮረብታውንም መስገጃዎች አፈረሰ፣ ሐውልቶቹንም ሰበረ፣ የማምለኪያ ዐፀዶቹንም ቆረጠ። የአባቶቻቸውንም አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን የሚያደርጉ ዘንድ የይሁዳን ሕዝብ አዘዘ። ከይሁዳም ከተሞች ሁሉ የጣዖት መሠዊያዎችንና ምስሎችን አስወገደ። መንግሥቱም በእርሱ ስር በሰላም ተቀመጠች። በይሁዳም ምሽጎች ከተሞችን ሠራ። እግዚአብሔርም ዕረፍት ስለሰጠው ምድሪቱ ጸጥ ብላ ነበር። በዚያም ዘመን ጦርነት አልነበረም። እርሱም የይሁዳን ሰዎች እነዚህን ከተሞች እንስራ፣ ቅጥርም ግንብም መዝጊያም መወርወሪያም እናድርግባቸው፣ ምድሪቱንም እንገዛታለን። አምላካችንን እግዚአብሔርን እንደፈለግነው እርሱም ይፈልገናልና፣ እርሱም በዙሪያችን ዕረፍት ሰጥቶናል፣ ሁሉንም አከናወነልን አለ። ለአሳም አላባሽ አግሬ ጋሻና ጦር የሚሸከሙ 300,000 የይሁዳ ሰራዊት፣ ወንጭፍ የሚወነጭፉ ቀስትም የሚገትሩ 280,000 የብንያም ሰዎች ነበሩት። እነዚህም ሁሉ ጽኑዓንና ኃያላን ሰዎች ነበሩ። የኢትዮጵያም ንጉሥ ዝሪ 1 ሚሊዮን ሰዎችና 300 ሰረገሎች ይዞ ወጣባቸው። ወደ መሪሳም መጣ። የይሁዳ ንጉሥ አሳም ሊጋጠመው ወጣ። በመሪሳም ደቡብ አጠገብ ባለው ሸለቆ ውስጥ ተሰለፉ። አሳም አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም። አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ መጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰውም አያሸንፍህም ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። እግዚአብሔርም በአሳና በይሁዳ ሕዝብ ፊት ኢትዮጵያውያንን መታ። ኢትዮጵያውያንም ሸሹ። አሳም ከእርሱ ጋር ያለው ሕዝብ እስከ ጌዶር ሀገር ድረስ አሳደዷቸው። ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ወደቁ፣ በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ። ከእግዚአብሔርም ዘንድ ታላቅ ድንጋጤ ስለወደቀባቸው በጌዶር ዙሪያ የነበሩትን ከተሞች ሁሉ መቱ። በከተሞቹም ውስጥ እጅግ ብዙ ምርኮና ብዝበዛ ነበርና ከተሞቹን ሁሉ ማረኩ። የከብቶቹንም በረት አፈረሱ። እጅግ ብዙ በጎችንና ግመሎችንም ወሰዱ። ወደ ኢየሩሳሌምም ተመለሱ። ሁለተኛ ዜና መዋዕል ምዕራፍ 15። የእግዚአብሔርም መንፈስ በአዳድ ልጅ በአዛርያስ ላይ መጣ። እርሱም ንጉሡን አሳን የይሁዳንና የብንያምን ሕዝብ ሁሉ ሊገናኝ ወጣ። እንዲህም አለ። አሳ ይሁዳንና ብንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ብትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን እውነተኛውን አምላክ ሳያመልኩ ያለ አስተማሪም ካህን ያለ ሕግም ይኖራሉ። በመከራቸውም ጊዜ ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው ይፈልጉታል፣ እርሱም ይገኝላቸዋል። በዚያም ዘመን ለሚወጣውና ለሚገባው ሰላም አይሆንለትም። በሀገሮችም በሚኖሩት ሁሉ ላይ ታላቅ የእግዚአብሔር ቁጣ ይሆናል። እግዚአብሔር በመከራው ሁሉ ያስጨንቃቸዋልና። ሕዝብ ከሕዝብ ጋር ከተማም ከከተማ ጋር ይዋጋል። እናንተ ግን ለስራችሁ ዋጋ ይሆንላችኋልና በርቱ፣ እጆቻችሁም አይላሉ። አሳም ይህን ቃልና የነቢዩን የአዳድን ልጅ የአዛርያስን ትንቢት በሰማ ጊዜ ጸና። ከይሁዳና ከብንያምም ሀገር ሁሉ በተራራማው በኤፍሬም ሀገር ከያዛቸው ከተሞች ርኩሰትን ሁሉ አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳንና ብንያምን ሁሉ ከኤፍሬምና ከምናሴም ከስምዖንም ፈልሰው ከእነርሱ ጋር የተቀመጡትን ሰበሰበ። አሳም በነገሰ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችን 700,000 በጎችን ለእግዚአብሔር ሰዋ። በፍጹም ልባቸውና በፍጹም ነፍሳቸውም የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረገ። የእስራኤልንም አምላክ እግዚአብሔርን የማይፈልግ ታናሽ ወይም ታላቅ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹምም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው ዕረፍትን ሰጣቸው። ንጉሡም አሳ እናቱን ማዕካን ለአስጣርቴስ ስለሰገደች ከእቴጌነቷ አወረዳት። አሳም ምስሉን ቆርጦ ቀጠቀጠው፣ በቄድሮንም ወንዝ አጠገብ አቃጠለው። በኮረብታ ላይ የነበሩትን መስገጃዎች ግን ከእስራኤል አላራቀም፣ ገና በእስራኤል ዘንድ እስካሁን ነበሩ። አሁን እንጂ የአሳ ልብ በዘመኑ ሁሉ ይሁን እንጂ ነው ይቅርታ፣ ይሁን እንጂ የአሳ ልብ በዘመኑ ሁሉ ፍጹም ነበረ። አባቱም ዳዊት የቀደሰውን እርሱም የቀደሰውን ወርቁንና ብሩን ልዩ ልዩውንም ዕቃ ወደ እግዚአብሔር ቤት አገባ። አሳም በነገሰበት ዘመን እስከ 35ኛው ዓመት ድረስ ጦርነት አልነበረም። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።